ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ ይሄ የምንገኝበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደቱ በየወሩና በየዓመቱ ታኅሳስ 29 በሚከበረው የሚታሰብበት ቤተ መቅደስ ነው። የሚገኘውም በሰሜን ሸዋ ሰላሌ አገረ ስብከት ስር በሱሉልታ ወረዳ ቤተ ክህነት ስር የሚገኝ፣ ርቀቱም ከአዲስ አበባ 32.5 ኪሎ ሜትር፣ ከዋናው መንገድ ወይም ደግሞ ከአስፋልት 2.5 ኪሎ ሜትር ገባ ብሎ የሚገኝ ጥንታዊ ቤተክርስቲያን ነው። ይህ ቤተክርስቲያን በ1972 ዓመተ ምህረት ግንቦት 29 ቅዳሴ ቤቱ ተከብሮ ቀደም ባሉት አባቶቻችን ተሰርቶ እስከዚህ ድረስ የደረሰ ቤተክርስቲያን ነው። ይሁን እንጂ በዛን ሰዓት በወቅቱ የሰሩት አባቶቻችን ከጊዜ ጋራ ከዘመኑ ጋራ አቅማቸው የሚችለውንና የሚፈቅዱትን ነው ያደረጉት። በአሁኑ ሰዓት የቤተ ክርስቲያን ከእድሜ ረጅምነት አንጻር ብዙ ጊዜ ቆይቷል። እንደምትመለከቱት ከላይ ያለው ጣራ ቆርቆሮ ተበሳስቶ፣ ከላይ ዝናብ እየገባበት እየፈሰሰበት ቆርቆሮ ተበሳስቶ እየተፈራረሰ ነው ያለው፣ እየተራገፈ ነው ያለው፣ የተለጠፈበት አፈር ወይም ጭቃ ማለት ነው። በጣም ተጎድቷል። ይህ ቤተ ክርስቲያን 45 ዓመትን አስቆጥሯል። አገልግሎት መስጠት ከተጀመረ አዲስ የተጀመረ ቤተ ክርስቲያን አይደለም፣ የቆየ ነው፣ ጥንታዊ ነው። እስካሁን ድረስ ምንም አይነት እድሳት ወይም ምንም አይነት ሌላ ህንጻ የተሰራለት ነገር የለም። ይህንን ራሱ ቦታው የቆመበት ቤተክርስቲያኑ የተመሰረተበት ጠንካራ መሬት ላይ በመሆኑ ነው እንጂ ይህን ያህል ሊቆይ አይችልም ነበረ። እንደምንመለከተው ዙሪያውም ሁሉ ፈራርሶ ነው ያለው ማለት ይቻላል። ዝም ብሎ በጭቃና በቀለም የተለወሰ ነው እንጂ እንደ ቤተ ክርስቲያን አገልግሎት እየሰጠ አሁን በምንገኝበት ዘመን ላይ አገልግሎት የሚሰጥ ቤተ ክርስቲያን አይደለም። እጅግ በጣም ተጎድቷል። ልብን የሚሰብር እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለው። አባቶች በተደጋጋሚ ስለዚህ ቤተ ክርስቲያን ችግር፣ ስለ ህንጻው ችግር በተደጋጋሚ ገልጸውታል። ዝናብ ከላይ መንበሩ ላይ እየፈሰሰብን ነው። ባሊ ከስር አስቀምጠን ወይም ደግሞ ጃንጥላ አጥለን ነው የምንቀድሰው እስከ ማለት ድረስ ደርሰዋል። እጅግ በጣም የሚያሳዝን ነው። ተመልካች ነው ያጣ። ውድ የክርስቶስ ቤተሰቦች፣ በዩቱብም ይሁን በቴሌግራም፣ በቲክቶክ፣ በፌስቡክ፣ በማንኛውም ማህበራዊ መገናኛ ብዙሃን ላይ የምትጠቀሙት ይህንን ቤተ ክርስቲያን ድምጽ ሆናችሁላት የተቸገረችውን ቤተ ክርስቲያን ለመርዳት እጃችሁንንም ድምጻችሁንንም ልባችሁንም ለዚህ ቤተ ክርስቲያን እንድታደርጉ ነው የምናሳስበው። እንግዲህ ይሄ ቤተ ክርስቲያን 45 ዓመታትን ካስቆጠረ በኋላ በ2011 ዓመተ ምህረት ግንቦት 18 በሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀውስጦስ መልካም ፈቃዳቸው የመሰረት ድንጋይ ተቀምጧል። ከዛን ጊዜ ጀምሮ ይህ የመሰረት ድንጋይ ከተቀመጠበት ጊዜ አንስቶ ብዙ እንቅስቃሴዎች አይታዩበትም። እርዳታዎች፣ ድጋፍ የሚያደርጉ በጎ አድራጊዎች ይህንን ቦታ መጥቶ አልጎበኙም፣ አላዩም። ወይም ደግሞ ይህንን እንደዚህ አይነት ችግር ያለባቸው የገጠር አብያተ ክርስቲያናትን የሚያስተዋውቁ የማህበራዊ ሚዲያዎች የሚያስተምሩም የሃይማኖት መምህራንም እዚህ ቦታ ላይ መጥቶ መልእክት አላስተላለፉም። አሁንም ጊዜ አልረፈደምና እዚህ ቦታ ላይ በተደጋጋሚ መንገዱ ከአመት እስከ አመት ያስገባል። የሰላም ሁኔታም አሳሳቢ አይደለም፣ የሚያስቸግር አይደለም። ማንኛውም ህዝበ ክርስቲያን በሰላማዊ መንገድ መጥቶ ይህንን ቤተ ክርስቲያን አይቶ መመለስ ይችላል። የሰላም ጉዳይ የሚያሳስብ አይደለም። በሀገር ውስጥ ያላችሁ በአካላችሁ መጥታችሁ ይህንን ቤተ ክርስቲያን ማየት የምትችሉ ማሳሰብ እወዳለሁ። በውጭ የምትኖሩ ክርስቲያኖች፣ በማንኛውም ዓለም ላይ ያላችሁ ህዝበ ክርስቲያን ይህንን ቤተ ክርስቲያን ለመርዳት ለማገዝ ልባችሁን ክፍት እንድታደርጉልን ነው የምናሳስበው። የተጀመረውም በባዕድ ሀገር የሚኖሩ እህቶቻችን ናቸው። የሰው ቤት እየሰሩ እያገለገሉ ባሉ ማህበር ወይም ደግሞ እንደ ጽዋ ማህበር አቋቁሞ ማህበር መስርቶ ነው በራሳቸው አካውንት ገንዘብ እየላኩ ሌሎች እህቶቻቸውን እየለመኑ የአካባቢው ተወላጅ የሆኑትም ከአካባቢ ውጪ የሆኑትም እንቅስቃሴ በማድረግና ማስታወቂያ በማድረግ ነው እስከዚህ ድረስ የደረሰ። ሌላም አንዳንድ በጎ አድራጊዎች ስጦታ በማበርከት እንደገና ቤተክርስቲያንም ባላት አቅም የአካባቢው ማህበረሰብ እያስተባበረች ነው እዚህ ደረጃ የደረሰውና አሁን ደግሞ ይህንን ለማስቀጠል እጅግ በጣም አስቸጋሪ የሆነ የባጀት እጥረት ወይም ደግሞ ማቴሪያል የሚያደርግልን እገዛ የሚያደርግልን ማንም የለም። የሚያስፈልገንም የአርማታ ብረቶች የተለያዩ መጠን ያላቸውና ብዛት ያላቸው ናቸው። ባለ 8 የአርማታ ብረት፣ ባለ 14 የአርማታ ብረት፣ ባለ 16 የአርማታ ብረትና ባለ 20 የአርማታ ብረት ነው የሚያስፈልገው እስከ ጉልላቱ ድረስ ይህንን ህንጻ ለማጠናቀቅ ማለት ነው። በምትችሉት አቅም የጠጠርም ይሁን ያሸዋ በሲሚንቶም በምትችሉ ሁሉ ይህንን ስጦታ እንድታበረክቱልን በቅዱስ ባለወልድ አሳስባችኋለሁ። ይህንን የሚያደርጉ ለዚህ ለበጎ ስራ የተዘጋጁ ብዙ ምእመን፣ ብዙ ባለሀብቶች፣ በጎ አድራጊዎች አሉና በጎ የምታደርጉ ባለሀብቶችም በጎ አድራጊዎችም ይህንን ቪዲዮ ተመልክታችሁ አይታችሁ ለዚህ ቤተ ክርስቲያን እንድረስ፣ በጊዜው እንርዳት። ዝናብ እየገባበት ወይም ደግሞ እየዘነበበት ካለው መንበር ውስጥ የተጀመረ አለ። ወደዛኛው ቤተ መቅደስ ሁላችንም የአቅማችን አድርገን ተረባርበንበት ይህንን ቤተ መቅደስ ወይም ደግሞ የቃል ኪዳኑን ታቦት ወደ አዲሱ ቤተ መቅደስ እናስገባ ነው የሚለው። በተጨማሪ የዚህ ሀገር ተወላጅ የሆናችሁ በአዲስ አበባም ይሁን በተለያዩ ከተሞች እና በውጭ ሀገር ያላችሁም አባቶቻችን፣ እህቶቻችን፣ ወንድሞቻችን እና እናቶቻችን ይህንን ቤተክርስቲያን ተመልከቱ፣ እዩ። ሀገራችሁ ናት። ቤተክርስቲያን ሀገር ናት ለሁሉም። በአዲስ አበባ ዙሪያ ያላችሁ በጎ አድራጊዎች፣ ባለሀብቶች፣ በጫንጮም በሱሉልታ ከተማም የምትገኙ ይሄ ቤተክርስቲያን ከአዲስ አበባ ሩቅ አይደለም። 32.5 ኪሎ ሜትር ላይ ነው የሚገኘው እስከዚህ ግቢ ድረስ ማለት ነው። ከአዲስ አበባ ወደ ውስጥ ገባ ብሎ ራሱ 32 ኪሎ ሜትር ላይ የሚገኝ ነውና በአካልም መታችሁ ማየት መጎብኘት የምትችሉ ቤተ ክርስቲያን ነውና አሁንም ቢሆን በተደጋጋሚ የምንማጸናችሁ የምንለምናችሁ ነገር ቢኖር ይህንን የተጀመረውን ህንጻ አቅማችሁ በሚፈቅደው በምትችሉ ሁሉ ከጎናችን ከዚህ ቤተ ክርስቲያን ጎን ሆናችሁ የበኩላችሁን አስተዋጽኦ እንድታደርጉ በፌሮም ይሁን በሲሚንቶም ይሁን በተለያየ ቁሳቁስ ለዚህ ግንባታ የሚያስፈልገውን እርዳታ እንድታደርጉልን በቅዱስ ባለወልድ ስም እንጠይቃችኋለን። ይህንን ማድረግ በእቃ ወይም በማቴሪያል ድጋፍ ለማድረግ የምትቸገሩ ወይም ደግሞ የሚያስቸግራችሁ ካለ እንኳን በባንክ አካውንት በህንፃ አሰሪ ኮሚቴ የተከፈተ የባንክ አካውንት አለ። በሱም ጥሬ ገንዘብ ማስገባት ትችላላችሁ። አዋሽ ባንክ፣ የኢትዮጵያ ንግድ ባንክ ላይ አቅማችሁ የሚችለውን የሚፈቅደውን ገቢ ማድረግ ትችላላችሁ። ለበለጠ መረጃ ደግሞ እቃውም ማቴሪያልም ለማስገባት ገንዘብም በጥሬ ገንዘብ ባንክ ላይ ለማስገባት መረጃ ከፈለጋችሁ በስልክ ቁጥር 0913 90 15 69 ላይ መደወል ትችላላችሁ። በተጨማሪም 0912 44 38 93 ላይ ያለውን መረጃ መጠየቅ ወይም ደግሞ ማሳወቅ የምትችሉና ባስገባችሁት ብር መጠንም ደረሰኛችሁ የሚቆረጥ መሆኑን እናሳስባችኋለን። ይህንን መልእክት ሰምታችሁ ለወንድሞቻችሁ ዩቱብን ለሚጠቀሙ፣ ቲክቶክን ለሚጠቀሙ፣ ፌስቡክን ለሚጠቀሙ፣ ቴሌግራም ላይ በማንኛውም ማህበራዊ ሚዲያ ላይ ይህንን መልእክት share እንዲያደርጉ በቅዱስ ባለወልድ አሳስባችኋለሁ።